አንድ ሰው በመንገድ ላይ እየተጓዘ ሳለ እንግዳ የሆነ ነገር ትኩረቱን ይስበዋል። ይህን የሚያክል ግዙፍ ፍጡር እንዴት በቀላሉ ሊንቀሳቀስ በሚችል ትንሽ ወንበርና ሊበጠስ በሚችል ቀጭን ገመድ ተይዞና ተገድቦ ሊቆም ቻለ የሚል ጥያቄ መጣበት። ለምን የሚለውን ለማወቅ በጣም በመጓጓት አካባቢው ላይ የሚገኝ አንድ ዝሆኑን የሚያሰለጥን ሰው ለምን ለማምለጥ እንዳልሞከረ ጠየቀው። አሰልጣኙም ዝሆኑ በጣም ትንሽ እያለ ይህንኑ ነበር ለማሰሪያነት ስንጠቀም የነበረው። እናም በዛ እድሜው እሱን ለማሰር ይሄ በቂ ነበር። አሁን እንደምታየው እንዲህ በአካል ቢገዝፍም ዛሬም ድረስ የታሰረበት ነገር ኃይል ያለው ይመስለዋል። ስለዚህ የታሰረበትን በጥሶ ለመሄድ ምንም አይነት ሙከራ አያደርግም። የታሰረው እግሩ ሳይሆን ጭንቅላቱ ነው ብሎ መለሰለት። የሰው ልጅም እንዲሁ ነው። ልጆች ሳለን በብዙ ቀጫጭን ገመዶች ታስረን አድገናል። አድገንም እነዚህ ገመዶች በአይምሯችን እንደገዘፉ ይቀሩና ዘመናችንን ሁሉ ጠፍንገው እንዳሰሩን እንኖራለን። እነዚህ ገመዶች ከአስተዳደግ፣ ከባህል፣ ከሃይማኖትና ሌሎች ተመሳሳይ ማነቆ የሆኑ ተጽዕኖዎች ጋር የተያያዙ ናቸው። የሰው ልጅ ግን የታሰረበትን ገመድ በጥሶ ሳይሆን ፈቶ መላቀቅ የሚችል ገደብ የለሽ እምቅ አቅምን የተጎናጸፈ አእምሮ ያለው ልዩ ፍጡር ነው። የምንችለውንና የማንችለውን ነገር የሚወስንልን ማን ነው? ለምን ይህን ብቻ በማድረግ ተገደብን? እነዚህን ጥያቄዎች ለራሳችን ጠይቀን እውነተኛውን መልስ ብናገኝ ያቃተን ነገር እስካሁን ድረስ ያልሞከርነው ነገር እንደሆነ እንደርስበታለን። ሰውነታችን አእምሯችን የነገረውን ለመታዘዝና ለመፈጸም የተዘጋጀ ፍጥረት ነው። አእምሮዬ ትችላለህ ሲለው ሊሞክር፣ አትችልም ካለው ደግሞ ላይንቀሳቀስ ተገድቦ ይገኛል። በዚህ እውነታ ውስጥ የኦሎምፒክ ውድድሮች ክብረ ወሰን የመሰበራቸውን ሚስጥር እናገኘዋለን። የጨከነና ራሱን ያዘጋጀ ሰው ክብረ ወሰን እንደሰበረ ይኖራል፣ የራሱን ክብረ ወሰን። ይህንን በፍጹም አትዘንጋ። የውስንነታችን የመኖሪያ ስፍራ አእምሯችን ብቻ ነው። አይኖችህ አይተው የሚነግሩህን አትመን። የሚነግሩህ ውስንነትን ነው። መገንዘብ የምትችለውን ያህል ተገንዘብ። የምታውቀውና የምትችለውን ለይተህ እወቅ። ወደ ከፍታ የምትወጣበትን መንገዱን ታየዋለህ። አንድ ሰው ካለበት ወጥቶ መሆን የሚገባውን ለመሆን ከፈለገ የግድ እስከ ዛሬ ያመነውን ነገር ለጥያቄ ማቅረብ አለበት። ካለማቋረጥ ለምን ብሎ ካልጠየቀ ባለበት ሁኔታና አመለካከት ታስሮና ሐውልት ሆኖ ይኖራል። ሁኔታዬ ለምን እንደዚህ ሆነ? ይህን ነገር ለምን አልችለውም? ይህን ነገር ለምን አመንኩት? የሚሉትን ጥያቄዎች መጠየቅ አለበት። ሰዎች የተለያዩ ገደቦችን በፊታችን ሊያስቀምጡብን ይችላሉ። ከማሰብና ከመጠየቅ ግን ሊከለክሉን አይችሉም። መልስ የምታገኘው ስትጠይቅ ብቻ ነው። እውነታና ብልሃት ላይ የምትደርሰው ስታስብ ነው። ዝም ብለህ ሁኔታህን በመቀበልና ከዓመታት በፊት የተነገረህን ገደብ አምነህ መኖር ይበቃሃል። የተሳሳትከውን ተሳስቼ ነበር በማለት አዲስ ነገርን ለመሞከር ካልተነሳህ ሁኔታህ አይለወጥም። ይህንን አስታውስ። እስካሁን ያልቻልከው ነገር ያልሞከርከውን ነገር ነው። የገደቡህን ነገሮች እወቃቸው፣ ነገር ግን በፍጹም አትቀበላቸው። ያመንካቸውን መልእክቶች ደግሞ ለማጣራት ምንጩን ለይተህ ማወቅ አስፈላጊ ነው። የሚከተሉት ዋና ዋናዎቹ ናቸው። አንደኛ፣ ለራስህ የነገርከው። ለራስህ የምትነግረው ነገርና የምታሰላስለው ነገር ባለጠጋ ወይም ድሃ፣ የተወደድክ ወይም የተጠላህ፣ ደስተኛ ወይም ሐዘንተኛ፣ ሰዎችን የምትስብ ወይም የምታረቅ፣ ኃይለኛ ወይም ደካማ የማድረግ አቅም አለው። ከሌላ አካል ከምንሰማው ነገር የበለጠ ለራሳችን የምንነግረው ነገር ተጽዕኖ እጅግ የላቀ ነው። ሰው ራሱን ሊዘጋው ወይም አላናግርህም ሊለው አይችልም። ሁሌም ከራሱ ጋር ነው። ሰው ሐሳብን ላለማሰብ የማይችል ፍጡር ነው። ይህ እውነታ ደግሞ የተስፋ መቁረጥ ወይም የተስፋ ጭላንጭል ምንጭ ሊሆን የሚችል እውነታ ነው። ተስፋ አስቆራጭ የሚሆንበት ምክንያት ለራሳችን የምንናገረውን ነገር መቆጣጠር ካቃተንና በጨለምተኝነት የተሞላን ሰዎች ከሆንን ነው። ሁለተኛ፣ ሰዎች የነገሩህ። አንደበታችን በፈለግነው ጊዜ መክፈትና መዝጋት እንደምንችል ጆሮአችንንም እንደዚያ ማድረግ ቢቻል እንዴት ግሩም ነበር። ጆሮአችን ምንም እንዳይሰማ ማድረግ አንችልም። በጆሮአችን የገባውን መልእክት ግን የማጣራትና የማይጠቅመንን በመጣል ጠቃሚውን ብቻ ማሰላሰል መብቱ የኛ ነው። አይናችንም እንዳያይ ማድረግ አንችልም። ለምናየው ነገር የምንሰጠውን ምላሽ ግን መቆጣጠር እንችላለን። ሶስተኛ፣ መገናኛ ብዙሃን የነገረህ። ሁሉንም ስማ፣ የቱ እንደምታምን ግን በግልጽ አመዛዝነህ ድረስበት። እንደ እውነቱ ከሆነ የምታነባቸው መጽሐፍትና የምታያቸው ፊልሞች የማንነትህ ነጸብራቆች ናቸው። ወይ ያንን ነህ ወይም ደግሞ ወደ መሆን ትመጣለህ። ስለዚህ ወደ ማንነትህ የምታስገባቸውን መልእክቶች የምታጣራ ሰው ሁን። የአእምሮህን እምቅ አቅም በማውጣት ለመጠቀም ዝግጁ ሰው ሁን።